ከበረካ በኋላ ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ።
ሰላም ለእናንተ ይሁን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ተጀምሯል። እንደተለመደው ሁሉ ምስጉን አካላትን ጋብዘን እናመሰግናቸዋለን ማለት ነው። በዛሬ እንግዲህ የበረካ መሰናዷችን ማንን ነው የምናመሰግናቸው የሚለውን ከፕሮግራማችን ጋር አብረን በመቆየት የምንመለከት ይሆናል። ሀና ማርያም አስማማው ነኝ። አብረን እንቆይ። ሲስተር የዓለም ፍሬ አረጋ የሕክምና ባለሙያ ስትሆን በተለይ በርካታ ዓመታትን ያስቆጠረችበት ደግሞ የህፃናትና የእናቶች የሙያ ዘርፍ ላይ ነው ማለት ነው። በዚህም እንግዲህ በተገልጋዮቿ ዘንድ ምስጉን ባለሙያ እንደሆነች ይነገርላታል። ዛሬ እንግዲህ በረካችን ከሲስተር ጋር ቆይታ በማድረግ የምናሳልፍ ይሆናል ማለት ነው። ፈቃደኛ ስለሆንሽም ተሞክሮሽን ስለምታጋሪንም እጅግ በጣም አመሰግናለሁ። ሲስተር እንደምን አለሽ?
እግዚአብሔር ይመስገን።
ስራ እንዴት ነው?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ጥሩ ነው።
ሰላም ነው። እግዚአብሔር ይመስገን።
እሰይ፣ ያው አንቺ እያልኩ እያወራሁሽ ነው ማለት በአንቺ መልካም ፍቃድ አማካኝነት ስለሆነ አንቺ እያልን እንቀጥላለን ማለት ነው። እሺ ሲስተር፣ እስኪ ራስሽን አስተዋውቂልን። ሲስተር የዓለም ፍሬ ማን ናት? ለምን ጋበዝሻት የሚለውንም በአንቺ አንደበት እንስማው እስኪ።
ሲስተር የዓለም ፍሬ አረጋ እባላለሁ። እንግዲህ ሙያዬ ያው ጤና ባለሙያ ነኝ። ሰሜን ጎንደር አዘዞ ከተማ በ1958 ነው የተወለድኩት። ከዛ ያው እድሜ ለትምህርት ደረጃ ሲደርስ አጼ ፋሲል ነው የሚባለው የኛ ትምህርት ቤት፣ እስከ ስድስተኛ ክፍል ድረስ እዛ ተማርኩ። ከዛ መለስተኛ ሁለተኛ ደረጃ ትምህርት ቤት 7ና 8ን እዛው አዘዞ የጨረስኩት። አሁን high school የሚባለው አሁንም አዘዞ ነው። ከ9 እስከ 12 እዛ ጨረስኩ። ያው እግዚአብሔር ይመስገን ያው ኮሌጁንም ያጠናቀቅኩ እዛው ጎንደር ዩኒቨርሲቲ ጎንደር ኮሌጅ ነው። በእኛ ጊዜ እኔ በኮሌጁ ተወዳድሬ ነው ወደ nursing የገባሁት። በእኛ ጊዜ ግን ለመጀመሪያ ጊዜ በዲፕሎማ nursing ለመጀመሪያ ጊዜ የተጀመረበት ነበር። ከተለያዩ ከኢትዮጵያ ከተሞች ውስጥ ጎንደር ደርሷቸው የመጡ ሌሎች ለትምህርት የመጡ ጓደኞች የነበሩ እኛ 15 ሰዎች በኮሌጁ የሳይንስ ተማሪዎች ማለት ነው ተወዳድረን እዛ ትምህርት ጀመርኩ። 3 አመት ከሆነ advance ይሁንልን፣ አለበለዚያ በ2 አመት ይለቃልን። ትምህርቱ በ2 አመት ማለቅ ስለማይችል በ2 አመት ከ7 ወር 77 ገባን። 79 መጋቢት ላይ ተመረቅን። ከዛ ያው ኮሌጁ በጀት ስላልነበረው ያው በአዲስ አበባ ዩኒቨርሲቲ ስር ስለነበር አዲስ አበባ ሄድን። እጣ ወጣ፣ ደቡብ ደረሰን። አዋሳ ሄድን። አዋሳ ዋና ከተማዋ ናት። ከዛ ዲላ ሆስፒታል እጣ ሲወጣ ደረሰኝ። ዲላ ሆስፒታል 5 አመት እዛ ሰርቻለሁ። እንግዲህ ለቤተሰብ መምሪያ entrance ወይም መግቢያ የሆነኝ እዛ ዲላ ሆስፒታል በመስራቴ ነው። አንድ አመት እንደሰራው ቤተሰብ መምሪያ የቤተሰብ ምጣኔ አገልግሎት መሰረታዊ basic training ኡን እዛ ሲባል በአጋጣሚ እኔ fresh ነበርኩኝ እና እዛ እንደሄድኩ ሌሎቹ ያው የተወሰነ አመት ያገለገሉ ስለነበሩ fresh ናት እሷ ሰልጥን ተባለ። እዛ ሰልጥነሽ ስትመጪ 3 አመት ከቦታው መቆየት ስላለብሽ እኔም እንደሄድኩ ነበር። ያው ለአንድ ወር ራስ ሆቴል የሚባል አዲስ አበባ ቤተሰብ መምሪያ basic training ኡን ስለ ቤተሰብ ምጣኔ አገልግሎት ሰለጠንኩ። ተመልሼ መጣሁ። አይደለም 3 አመት 5 አመት እዛ ቆየሁ። ከዛ እናቶችና ህጻናት ክፍል ነው ለረዥም ጊዜ የሰራሁት። ከዛ እናቶችና ህጻናት ስሰራ ቆየሁ። ያው በምዕራብ ጎጃም ወደ 84 ዓመተ ምህረት ተዛውሬ መጣሁ። ወደ 3 ወር ይመስለኛል ፈለገ ህይወት ሆስፒታል OPD ተመላላሽ ክፍል እንደሰራው ያው ወረቀቴን document ኤን አይተው እናቶችና ህጻናት ክፍል የሰለጠነ ሰው ኃይል ችግር ስለነበራቸው እኔ እዛ እንድመደብ ሆነ። Almost ለ4 አመት ከምናምን ፈለገ ህይወት ሆስፒታል እናቶችና ህጻናት ክፍል ሰራ ነበር። ከዛ በኋላ ያው ተወዳድሬ ማስታወቂያ ሲወጣ ቤተሰብ መምሪያ ገባሁ። አሁን almost 28 ዓመቴ ነው ቤተሰብ መምሪያ።
እዚህ ቤተሰብ መምሪያ ቆይታሽ ረጅም ጊዜ ነው። እንደው ሲስተር፣ እንደው በተለይ ወደዚህ የሙያ ዘርፍ ያደላሽበት መነሻ ምክንያት ገጠመኝ ይኖርሽ ይሆን?
መጀመሪያ ላይ ያው ልጅ ስለነበርኩ nursing ስገባ ያው የእግዚአብሔር ፈቃድ ስለሆነ ነው። ያኔ ከሌላው ነገር ለይቼው አልነበረም፣ የተለየ ብልጫ ሰጥቼው አይደለም። ያው የአጋጣሚ የእግዚአብሔር ፈቃድ ስለሆነ ገባሁ። ግን ከገባሁ በኋላ ግን እኔ ሙያዬን እወደዋለሁ still እስካሁን ድረስ። እንግዲህ ያው ጡረታው ካልገደበኝ በቀር ሙያዬን እጅግ እወደዋለሁ። ሰውን ማገልገል ተፈጥሮዬ ነው። ከፍ ብዬ መኖርን ሳይሆን በቃ ዝቅ ብዬ ከደንበኞች ጋር መኖርን እኔ የሚያረካኝ እሱ ነው፣ ተፈጥሮዬ ነው። እኔ እንደውም አልፎ ተርፎ ልጆቼ የጤና ባለሙያ እንዲሆኑ እኔ ሞክሬ ነበር፣ ግን ያው ፍላጎታቸው ስላልነበር በሌላው ሙያ ነው የነሱ ዘርፍ እና እስከዚህ ድረስ ሙያዬን እወደዋለሁ።
ቀደም ሲል እንደው በአጋጣሚ ነው እግዚአብሔር ፈቃድ ሆኖ በዚህ ሰውን እንዳገለግል አስችሎኛል፣ እኔም እንደወደው ሙያውን አስችሎኛል ብለሻል። የገባሽበትን የሙያ ምክንያት ስታነሽ እና እንደው ከዛ በፊት ግን ምን ነበረ ምኞትሽ?
ወደ teaching ኡ ነበረ። በቃ መምህር ሆናለሁ፣ ዲግሪ በዲግሪ እመረቃለሁ፣ ከዛ በኋላ ማስተርሴን እያልኩ እቀጥላለሁ ነው። ያው ማትሪክ እንዳሰብሽው አይሆንም ሆነ እግዚአብሔር የፈቀደው ምናልባት እግዚአብሔር ፈቃዱ እንግዲህ ሕዝብ እንዳገለግል ሊሆን ይችላል ብዬ ነው። አሁን ከዛ በኋላ ግን በጣም ተቀብዬዋለሁ፣ ለበጎ ነው ብዬ ተቀብዬዋለሁ።
በዚህ ሙያ ዘርፍ በርካታ ዓመታትን አሳልፈሻል። አሁንም በስራ ላይ ነው የምትገኘውና የተለያዩ አካባቢዎችንም በሙያሽ አገልግለሻል። የነበረሽ ቆይታስ ምን ይመስል ነበር?
ረዥም ጊዜ ቤተሰብ መምሪያ ነው። እዛ በፊት የነበረው ያው ዲላ ሆስፒታል ወደ 9 ወር ነው ማዋለጃ፣ surgical ward፣ ኦፕሬሽን ከሆኑ በኋላ የሚሆነው medical ward፣ የማህፀን አዳሪም ሁኜ 9 ወር ብቻ ነው የሰራሁት። ከዛ ውጭ ግን እናቶችና ህጻናት ላይ ነው የሰራው እና የቋንቋ ችግር ነበረ ደቡብ። ግን የግድ ብለሽ የምትሰሪውን ስራ የመግባባት ቋንቋ ትችያለሽ። አልጋ ላይ ውጪ፣ ማህፀንሽን ልየው፣ ዝቅ በይ፣ ከፍ በይ፣ ወር አበባሽ መቼ መጣ ምናምን የሚለውን ትነጋገሪያለሽ፣ ቋንቋውን ትግባቢያለሽ። ለምሳሌ ገበያ ሂጄ መግባባት ስለማልችል ግዥውን ስለሚያዩኝ እንጣማየው ማለት እናቴ ማለት ነው እና ገበያ ከሄድኩኝ ሙዝ የያዘችው ዘንቢሌ ላይ፣ ሸንኮራ የያዘችው ዘንቢሌ ላይ፣ ግሽጣ የሚባል አለ የያዘችው፣ ድሮ እዚህ ፍራፍሬ የለም። እዛ ማንጎ የያዘችው በቃ እንጣማየው ስትል ነው እኔ የምግባባት እናቴ እያለች እንዲህ ገበያ ስወጣና
አክብሮታቸው መውደዳቸውን እየገለጹ
በዛ ነው። እና የደቡብ ህዝብ በጣም በዚሁ አጋጣሚ ማመስገን እፈልጋለሁ። በእውነት በጣም ጥሩ ህዝብና ርህሩህና ተግባቢ ህዝብ ነው። የቋንቋ እንትን ማነው ችግር ቢኖርም ግን በስራ ላይ ግን የገጠመኝ ነገር አልነበረም። ያው ልጅነቱም ስለነበረ ወደ ቤተሰብ ለመቅረብ ሀገሩን ጠልቼው ሳይሆን ወደ ቤተሰብ ለመቅረብ በሚለው ነው ወደዚህ የመጣሁት።
እዚህ ያለሽስ የስራ ቆይታ ምን ይመስላል የሚለውን አጋሪን እስኪ። ፈለገ ህይወት ላይም ነበርሽ፣ ከዛ በኋላ ወደዚህ እንደመጣሽ አጫውተሽናል።
ወደ 3 ወር የሚሆን ይመስለኛል ተመላላሽ ክፍል የሐኪሞችን assist በማድረግ OPD ነው የምሰራ ነበር እና እንዲያውም ችግር ነበር። የሰለጠነ የሰው ኃይል መጥቷል፣ ወደ እናቶችና ህጻናት ክፍል እንውሰዳት ሲባሉ ሲስተር አዲስ አለም ስም መጥቀስ ያስፈልግ ይሆን matron ኣችን ነበረችና በጭራሽ አልሰዳትም ነበር ያለችው። በጭራሽ OPD ነው መሆን ያለባት። ያው በብዙ ትግል ነው ወደ እናቶችና ህጻናት ክፍል ሄድኩኝ። እዛ ያው ነፍሰ ጡሮችን ያለው እንዳልኩሽ ያው ተፈጥሮዬ ነው። ለምሳሌ ሰው ከበዛ ብዙ ከሆኑ ምሳ ሰዓት ነው ብዬ እኔ አቋርጬ አልሄድም። ነፍሰ ጡሮችን ጨርሼ ከዛ በኋላ ነው ለምሳ የምወጣው። የክትባት ክፍል ሌሎች ሰዎች ነበር ክትባቱን የሚያካሂዱት፣ ግን እናቶችና ህጻናት ክፍል ነው። ያ እንዳልኩኝ ወደ ጠቅላላ 4 ዓመት ከምናምን እናቶችና ህጻናት ክፍል 9 ወር OPD ላይ ነው የነበርኩት። ያን እንደጨረስኩ ያው ፈተና vacancy ወጣ፣ እዚህ መጣሁ። ከዚህ ግን ያው ከተለያየ ክፍል ሰርቻለሁ፣ ሁሉም አለበት ከሚባል ቦታ። መጀመሪያ vacancy ው እንደወጣ ወጣቶች ክፍል ነበረ። የወጣቶች የሕክምና service አገልግሎት የሚል ማስታወቂያ ሲወጣ ተወዳደርኩ። እግዚአብሔር ፈቃዱ ሆኖ ረዳኝ። እንደገባሁ አቶ አወቀ የሚባል ነበረ እና የ social worker ነው። እሱ ጋር ሆነን ክፍል ለራሱ የተሰጠን ክፍል ነበር። ያንን አዘጋጅተን የሚያስፈልገውን ነገር ሁሉ አድርገን ወጣቶችን ማስተማር ነበር።
የጤና ትምህርት እንሰጣለን ለወጣቶቹ፣ የ group ትምህርት እንሰጣለን። ወጠን በየትምህርት ቤቱ እናስተምራለን። አገልግሎትም ያኔ ብዙ አልነበር። በአብዛኛው የኮንደም አገልግሎት ነበር የሚሰጥ ነበረው። ሌላ ብዙም አገልግሎት የለም። በኋላ ቀስ እያለ ወጣቱ እየለመደው መጣ። ከዛ በኋላ ዋናው ክሊኒክ የነፍሰ ጡር ምርመራ መጀመር አለብን። ስለዚህ አንቺን ወደ ዋናው ክሊኒክ ነው የምንወስድሽ፣ አሁን ሞዴል ክሊኒክ የምንለው እና ከዛ ሌላ ይቀጠር ተባለ። ሌላ vacancy ወጥቶ ሌላ ነርስ ተቀጠረች። እኔ ወደ ሞዴል ክሊኒኩ መጣ። የነፍሰ ጡር ምርመራው ተጀመረ። የወሊድ አገልግሎቱም ይሰጣል። ያው አድማሱ እየሰፋ መጣ፣ አገልግሎቱ እየሰፋ መጣ። ከዛ በኋላ ያው service አገልግሎት ተመላላሽ ክፍል ትሰራለህ። ቆይ ተመላላሽ ማለት ያው ቤተሰብ ምጣኔ አገልግሎት ነው በነፍሰ ጡሮች። ከዛ በኋላ ደግሞ ውሎ ግብ ጣቢያ፣ ገጠር ደርሶ መልስ ጣቢያ፣ በምዕራብ ጎጃም ዙሪያዎቹ ወረዳዎቹ መኪና ይፈቀድልኛል። ከዛ የሰለጠኑ ኤጀንቶች አሉ፣ ህዝቡን አስተባብሮ የሚጠብቁን። ከነሱ በገበያቸው ቀን ነው የምንሄደው። አገልግሎት ሰጠን እንመለሳለን። ለ7 ዓመት ያህል እዛ ሰርቻለሁ። ከዛ ከተመለስኩ በኋላ ደግሞ confidential ክሊኒክ የሚባል አለ። ለ3 ዓመት እዛ ሰርቻለሁ። ከውሎ ገቡ በፊት ለመጀመሪያ ጊዜ ለኛ ድርጅት ማለት ነው የኤችአይቪ ምርመራ positive negative እያሉ መናገር በዛ ጊዜ ትንሽ ይከብድ ነበር እና burn out የሚባል ነገር ነበርና እኔ burn አድርጌ ነበር በጣም።
አዎ፣ እንደውም እዚህ ላይ የመጀመሪያዋ የኤችአይቪ ኤድስ የምክር አገልግሎት ሰጪ ነበርሽ።
ለክሊኒክ አዎ አዎ ነበርኩኝ። አዎ፣ እና አቶ አወቀና እኔ ነኝ የሰለጠን። እሱ የምክር አገልግሎቱን ይሰጣል። እኔም የምክር አገልግሎቱንና ደም ቀድቼ ከአቶ አወቀም ደም ቀድቼ ወደ ያኔ ላብራቶሪ ነበር የሚሰራው ደም ተወስዶ እና አለ የለም ማለት መድኃኒቱ ስላልነበረ ከባድ ነበር ያን ጊዜ እና በጣም ከባድ ነበር። እኔው ራሴ በብዙ ነገር ተጎድቼ ነበር። በጣም በብዙ ነገር በጣም ከባድ ነበር። Even ቫይረሱ በደማቸው ውስጥ ያለ ሁሉ እቤቴ ሁሉ ወስዳቸው ነበር። ማደርገው ቢጠፋኝ እቤቴ ሁሉ በቃ እንደ ቤተሰብ፣ እንደ ወንድም፣ እንደ እህት ስፌት የሰፉትን ስፌት እገዛለሁ። ሌላው ሰው ደግሞ እንዲገዛቸው አደርጋለሁ። በቃ ቤተሰብ ነን እና ራሴን እየጣልኩ መምጣት ጀመርኩ። ሁልጊዜ ሻሽ ነው ማስረው። እንዲያውም አንዴስ የባለቤቴን ካልሲ ሁሉ አድርጌ መጥቻለሁ።
ምን ነበር ግን ይህን ያህል እንዲጎዳ ያደረገሽ?
በቃ ያኔ መድኃኒት የለም፣ አማራጭ የለውም እና የምትሰለጥኚው ሌላ ነው። አንቺ ደግሞ የተፈጥሮ ነገርሽ ደግሞ ሲጨመርበት ይጎዳሻል። አንቺን በቃ ያለው ነገር ይጎዳል እና ትንሽ ከባድ ነበር። ማስታውሰው የባለቤቴን ካልሲ ለብሼ የእሱ ተረከዙ እግሩ ትልቅ ነው። እዚህ ላይ ተረከዙ ወጥቶ ቢሮ ወጥቼ ሰው እስኪነግረኝ ድረስ ማለት ነው። እና ራሴን ያመኛል፣ የምግብ ፍላጎቴ ይቀንሳል። ይሄ ደግሞ የ burnout ምልክቱ ነው። ሰውነቴ ቀነሰ እና በጣም ብዙ ተጎድቻለሁ። ግን እግዚአብሔር ይመስገን ብዙ ሰውም ወጥቷል። ያው እኔው ተጎዳሁ እንጂ ያው የተመከሩት ሰዎች እግዚአብሔር ይመስገን ያው በደህና እንትን ላይ ነው ያሉት። እንደውም የማረሳው ነገር እንደው የደረሰበትን አሁን አላውቅም እንጂ መጽሐፍ ቅዱስ ገዝቶ ሰጥቶኛል። በዚህ ሁኔታሽ ላይ የእግዚአብሔርን ቃል እየጨመርሽ በቃ አገልግሎቱ መስጠት አለብሽ ብሎ መጽሐፍ ቅዱስ ገዝቶ ይሰጠኛል። በቃ እንደ ቤተሰብ ነው በቃ የምንተያየው። እኔ ሌላ ጓደኛ የለኝም ማለት እችላለሁ በዛ ሰዓት እና ይሄን አሳልፍ ያለው እግዚአብሔር ይመስገን። እንዲያውም አንዴ አይባልም ከሙያ አንፃር አንድ ሰው እንደነገርኳት ምክር አገልግሎቱን ሰጠን እንትን ካልን በኋላ በቃ አቃታት፣ መቀበል አቃታት። ይኸውልሽ ገበሬም ቢሆን ማረስ ይችላል፣ እኛም ሰራተኞች መስራት እንችላለን። ሲስተር አንቺ አለብሽ እንዴ ስትለኝ አዎ ለመመለስ እሷን። ከዛ በኋላ ወደ social ኡ ወጥቶ በአጋጣሚ የእሷ እህት የኔ ባለቤቴ ዘመድ ናቸው እና ለካ የባለቤቶት ዘመድ ለካ ከቫይረሱ ጋር ነው የምትኖር ብለዋቸው እሳቸው እንደገና እኔን እንዲህ እያልሽ ራስሽን፣ እኔ ሰው ማዳን ነው የምፈልገው። በቃ እኔ በወቅቱ ሴትዮዋ ወጥልኛለች በቃ ነው ለኔ እና እስከዚህ ድረስ ነበር።
ከዛ በኋላ ነው ወደ ውሎ ገቡ ጣቢያ ሄድኩኝ። መስራት የጀመርኩ 7 አመት እንደገና ወደ ሴተኛ አዳሪዎች ክሊኒክ ሄድኩ። ከዛ በኋላ ከዛ ደግሞ እንደተመለስኩኝ ይኸው አሁን almost ወደ 4 አመቴ ነው ክትባት ክፍል ነው ያለው።
በዛ ሁሉ ውጣ ውረድ፣ በዛ ሁሉ ለሰዎች መልካም ማድረግ መሀል በጣም የሚያስጨንቁ ጊዜያትን አሳልፎ ዛሬ ላይም ይህ መልካምነትና ቅንነት፣ ታታሪነት፣ ሰዎችን ለመታደግ የሚደረግ ጥረት እስካሁን አለና እንደውም ያኔ ግን እንደው በቃ ስራውን ስብተው የሚያሰኝ ነገር አልመጣብሽም ሲስተር?
በቃ ራሴን ጎዳሁት እንጂ በቃ እኔ ለነሱ እኔ መድኃኒታቸውን መስዬ ነው በቃ ሳልናግራቸው የሚውሉልኝ የሚያድሩልኝ ነው የሚመስለኝ። አድሮ እስካገኛቸው ድረስ በቃ አልችልም። እኔ መረጋጋት የጀመርኩ መድኃኒት ከጀመረ ወዲህ ነው በቃ መኖር እንደሚችሉ ያወቅኩ። አሁን ደግሞ የበለጠ ደግሞ ህጻናት ክፍል ደግሞ መዋል በጣም ደስ ይላል።
በተገልጋዮች ዘንድም በስራ ባልደረቦች ዘንድም ምስጉንና ተጽዕኖ ፈጣሪ እንደሆንሽ ይነገርልሻል እና ይሄ መልካም ስም ደግሞ ዝም ብሎ አይመጣም። እንደውም ሚስጥሩ ምንድን ነው የሚለውን እስኪ አጋሪ።
አድካሚ ነው ስራው፣ ግን ያው ፍላጎት ነው ዋናው ነገር። ከልብሽ የሆነ ነገር ከልብ ካዘኑም ባያግዱም ነው እና ከልብሽ ፍላጎቱ ካለ የማይሳካ ነገር የለም፣ የማታደርጊው ነገር የለም። እግዚአብሔር ይመስገን። በዚሁ አጋጣሚ ያው ድርጅቱ ባለውለታዬ ነው። በብዙ ነገር እዚህም ያደረሰኝ ድርጅቱ ነው፣ የድርጅቱም ድጋፍ ነው። እግዚአብሔር ይመስገን። እኔም አንድም የድርጅቱ ውለታ ነው፣ አንድም ተፈጥሮዬ ነው። ሌላው ደግሞ ምንድነው ሙያዬንም በመውደድ ነው እና ህጻናት ክፍል መስራት እኔ ስረከበው ክትባት ክፍል 15 ቀን ክትባት መሰጠት 15 ቀን ክትባት አለመኖር ነበር በፊት። ብዙ ሰው አልነበረም። በእርግጥ ከዚህ በፊት ስትሰራ የነበረችም በጣም ጥሩ ሰው ተወዳጅ ነበር፣ ሲስተር ብዙነሽ ትባል ነበር። የግብአት ሁኔታ ነው እንጂ አሁን ግን እግዚአብሔር ይመስገን ግብአቱም ደህና ነው። እግዚአብሔር ይመስገን። ሰውም እየለመደው መጣ። እግዚአብሔር ይመስገን። የልጆች ጫጫታ አለ። አሁን ለአንድ ህፃን አባት ይመጣል፣ ሞግዚት ትመጣለች፣ እናት ትመጣለች፣ ህፃኑ ያለቅሳል። ግን አትሰለችም። በቃ ልጆች ያው ፍቅር ናቸው። ህብረተሰቡም ጥሩ ነው። በቃ ከአንቺ ሰላምታ ብቻ ነው የሚፈልገው። የበለጠውን አጠፌታውን የሚሰጥሽ ህብረተሰቡ ነው። ስለዚህ እግዚአብሔር ይመስገን ከትንሽ ተነስተን ዛሬ ብዙ ደንበኞች አፍርተናል። እግዚአብሔር ይመስገን። ከሌላው ሰው ከሌላ ባለሙያ የተሻለ እውቀት ኑሮኝ አይደለም፣ ግን ጊዜ እፈጃለሁ። ለደንበኞቼ በቂ መረጃ እሰጣለሁ በተቻለኝ አቅም። ሙሉ በቂ ነው ባልለውም ደንበኞች ቢበዙም የተቻለኝን አቅም መረጃ እሰጣለሁ። ሮብና ዓርብ የጤና ትምህርት እሰጣለሁ። ከዛ ውጭ ደግሞ የገቡትን በተቻለኝ አቅም መረጃ እሰጣለሁ። በቃ የሚያስፈልጋቸው ያ መረጃ ይመስለኛል። በቃ አውቀውት ነው የሚሄዱ። ድጋሜ ደግሞ ስራም ቢበዛ ሰዓት ቢያልፍም እኔ አልወጣም፣ ሳልጨርስ አልወጣም። ምንም ቢሆን 8 ሰዓት ይሁን 8:30 ይሁን 9 ሰዓት ይሁን አይርበኝም። በቃ ምንም ማድረግ አልችልም። እንደውም እነሱ ያዝናሉ። ምሳ ሰዓት በይስ በመሀል ውስጥ በልተሽ ውሃ ገዝተው ይሰጡኛል። ሃይላንድ ውሃ ገዝተው ይሰጡኛል። እዚህ ሻይ ቤት ካለ ትንሽ ጎርሰሽ ነይ እስቲ ደከምሽ እኮ አንቺ እኮ እንደቆምሽ ነሽ፣ እኛ እኮ ቁጭ ብለን feedback ኡን የማገኘው ከነሱ ነው፣ እዛው ላይ ነው የማገኘው እና ያ ለእኔ satisfaction ነው። ገንዘብ ብቻ አይደለም ሰውን satisfy የሚያደርገው፣ feedback ኡ፣ የሰው feedback፣ positive feedback ኡ ለእኔ ምግቤ ነው። ልክ ከነዛ ጋር ቫይረሱ ጋር ከሚኖሩት ጋር የእነሱን እለት እለት ሳያቸው እንደ ምግብ እንደ ህይወቴ እንደነበረ ልክ እድሜያቸውን እንደቀጠልኩ ከእግዚአብሔር በታች እንደማየው አሁንም ቢሆን የእነሱ feedback ለእኔ ህይወቴ ነው እና በዚህ መልኩ ነው ያለሁት። አሁን ደስተኛ ነኝ፣ እግዚአብሔር ይመስገን።
ስሜ መሬም አብደላ እባላለሁኝ። ቤተሰብ መምሪያ ተደጋጋሚ ነው የምመጣው። ሶስት ልጆቼንም ወልጃለሁ። ሶስቶችንም እዚሁ ወልጄ እዚሁ ነው አገልግሎት እየተጠቀምኩ ያለ። ክትባትም ሁሉንም እዚሁ ነው የምጠቀመው። ክትባትም ሲስተር ትሰጠናለች ደስ በሚል ሁኔታ፣ እጅግ በጣም ደስ ነው የሚል አቀባበሏ፣ መስተንግዷ፣ even እጇ ራሱ እኔ ይመቸኛል። ልጆችን ስትከትብልኝ እሷ ጊዜ እኔ ህመማቸው የሆነ የፔኑ ራሱ እየተለየ ነው። ሌላ ከከተባቸው እዚሁ ሆኖ ሌላ ሰው ነካቸው ራሱ ያመማቸው ሁሉ እስኪመስለኝ ድረስ ማለት ነው። እና በሲስተር እጅግ በጣም እኔ ደስተኛ ነኝ። አሪፍ መስተንግዶ አላት። ጥሩ ሰው ናትኝ። በዚሁ ትቀጥልበት ነው የምል። እድሜና ጤና እንዲሰጣት እንዲያውም በዚህ አጋጣሚ እመኝላታለሁኝ። እጅግ በጣም አድርጌ አመሰግናለሁ።
ፎዚያ ያሲን ይባላል። የክትባት አገልግሎት ለመውሰድ ነው የመጣሁት። ልጄን ላስከትብ። ሲስተር ማለት እናት ናት። የኛ ልጆች እንደ ልጅ እንደ እሷ ልጆች ነው የምታያቸው። በቃ እኔ እውነት ነው የምልሽ፣ ብዙ ጊዜ ነው ለዚህ እንትን ተቋም ደንበኛ ነኝ። እኔ የረዥም ጊዜ ደንበኛ ነኝ እና እናት ናት። በቃ እንክብካቤዋ፣ አገልግሎት አሰጣጧ በቃ በጣም በጣም ምርጥ የምትባል እናት ናት። ሞዴል እናት ናት። እና ማለት እንደ ባለሙያ እንደ ጤና ባለሙያ አይደለም እኛ የምናያት፣ እንደ እናት ናት። ለእኛ ልጆች እናት ናት። በዚያ ልክ ነው የሚገልጻት። ረዥም እድሜ ይስጣት፣ ከሙሉ ጤና ጋር ከልጆቿ ጋር ትቆይልን። አንጣት ነው የምንል። እኔ ማለት ሁሌም እንደዚህ ወልጄ በምመጣ ሰዓት እሷን ሳገኛት በጣም ነው ደስ የሚል። እውነት ነው የምልሽ ደስ ይለኛል። እና ረዥም እድሜ ይስጣት ነው የምልህ። አላህ ረዥም እድሜ ይስጥልን ነው የምልህ።
መመዘን እንችል ይሆን? እንደው በዚህኛው የበለጠ ውጤታማ ነኝ ብለሽ ታስቢያለሽ?
ውጤታማ ነኝ ነው የምለው። ወጣቶችንም አስተምር ነበር። የሚገርምሽ እኔ አሁን ታክሲ ላይ ሲሄድ ሚኒባስ ላይ ካለሁ ይከፈላል፣ ባጃጅ ላይም ይከፍላሉ። አላወኩም። በፊት እኮ እናንተ ጋር እኮ የመጣን እንማር ነበር፣ አሁን እንደዚህ ዳኛ ሆኛለሁ፣ አሁን እኮ እንደዚህ ሆኛለሁ ይሉኛል። እና የማስተማር ነገሬም በተሰጠኝ ነገር በተረዳሁት ነገር የተሻለ ነገር ኑሮኝ ሳይሆን በተረዳሁት ነገር የመግለጹ ነገር አቅሙ አለኝ ከፍላጎቴ ስለሆነ ማለት ነው። እና እኔ ብዙ ወጣቶችም እግዚአብሔር ይመስገን ብዙ ልጆችም ድርጅቱ ቢያፈራም የድርጅቱ አንድ አካል በሆንም ብዙ ሰዎች ከነሱ በምሰማው ነገር ማለት ነው ባለሁበት ነፍሰ ጡር ምርመራም እያለሁኝ የሚሰጡኝ feedback አለ። የልባቸው ነው የሚያወሩኝ። ጊዜ እሰጣለሁ ብዬሻለሁ። ለእያንዳንዱ ነገር መረጃ እሰጣለሁኝ እና እንዲያውም የቤታቸውን ነገር ሁሉ ያነሳሉ። ባለቤት ጋር ጣልቼ ነበር፣ ባለፈው ጊዜ እኮ እንዲሁኝ ነበር አልነገርኩሽም ሲስተር እንጂ ባለፈው ሌላ ሰው ነበር ያየኝ እንዲህ ነው ብለን ወደዛ ገብተን እስከ ማስታረቅ ድረስ ሁሉ ቤተሰብ ሁሉ የገባሁበት አለ። አንዴ እንዲያውም አስታወሽኝ፣ ፀጉሬ ልስተካከል እሄዳለሁ። ፀጉሬ ልስተካከል ስሄድ የሆነ ሰው ይከፍልልኛል። ተከፍሏል ይሉኛል። ምንድን ነው ስል ሲስተር እኔ አንቺ አታውቂኝም እኔ አውቅሻለሁ አለኝ። ሌላው ስለው የቤተሰብ ችግር ነበረበት እና ሲለኝ እና ምን ማገዝ ነገር አለኝ ስለው እንዲህ እንዲህ ነው አለኝ። በቃ እሺ አለሁ አልኩት። ከዛ በአጋጣሚ መኪና አለው ይዟት መጣ። መኪና ውስጥ ሆነን ነገሩን ሁሉ ጨረሰ። እና እኔ እቤትም ነይ ቢሉኝ እሄዳለሁ። አምኛቸው ነው የምሄደው። ማለት በመስተንግዶ በምናምኑ ተይው፣ ይሄ በራሳቸው ልደት ሲኖር ምናምን ሲኖር እሱን ተይው። ግን ችግር ሆኖም እሄዳለሁ ቤት በቃ ጠብም ቢሆን በቃ እሄዳለሁ፣ በቃ እገባለሁ። አሁን ራሱ ክትባት ክፍል ሁኜ አባት መጥቶ ልጁን ያስከትባል። አሁን ጠየቅኩት፣ ምንድነው በቃ እገባለሁ ወደ ውስጥ የመግባት ነገር የማናገር ነገር አለኝ ስለው በቃ ሲስተር ሌላ ጊዜ ይለኛል። ከዛ ድጋሜ ስመጣ ያዝኩት። አሁን ያው ደህና position ያለው ነው ይሄ ነው ማለት አልችልም። አሁን አነጋገርኩት። በቃ ስለ እግዚአብሔር ብለህ በቃ እግሩ ላይ ወደኩበት። ከዛ በቃ እንግዲህ ከሰዓት እመጣለሁ እንነጋገራለን አለኝ። አስከትቦ ሄደ እሱ ሰው ስለነበር። ከዛ ከሰዓት መጣ። እግዚአብሔር ይስጠው ሻይ ቤት ቁጭ ብለን ስንነጋገር ያው ነገሩ የማይፈታ ሆነ። የእሷንም ስልክ ያዝኩ፣ እሷንም አናገርኳት። በአጋጣሚ ልጁን ትታው ሄዳለች። ያው ተቆጣኋት። እሷ ፈቃደኛ ነበረች። እሱ ግን ያው እንደማይቀጥል የማይሆን ነገር ነው ብሎ ባሳማኝ ነገር ነገረኝ። በቃ እዚህ ላይ ብቻ ትንሽ አልተሳካልኝም እንጂ እስከዚህ ድረስ እገባለሁ፣ ቤት ውስጥ እገባለሁ።
አዎ አሁን እኮ ስትገልጪልኝ ደግሞ ይሄ ከሕክምና ሙያሽ ግዴታሽ ባለፈም ደግሞ ቅን አገልግሎት ባለፈም ደግሞ ይሄ የሽምግልና ስራውንም እኮ ቤተሰብ ሰላማዊ ቤተሰብ በመፍጠር ደረጃም እኮ እየሰራሽ ነው።
እንደ ራሴ አድርጌ ነው የማየው። እያንዳንዱ ችግር የኔ ነው በቃ።
ይሄ ትልቅ መታደል ነው ሲስተር፣ በእውነት ከስራ ወደ ስራ ነው ሁሌም የዕለት ተዕለት ተግባርሽ እና እንደው ማህበራዊ ህይወትሽ ላይ እንዴት ነሽ?
ማህበራዊ ህይወቴ ወደ አሁኑ እየከበደ መጥቷል። በፊት ግን የማደላው ስራዬን ከጨረስኩ በኋላ ወደ ቤተክርስቲያኑ መንደር ወዳለው ማህበራዊ ኑሮ ልክ እንደሌላው መንደርተኛ አልሆንም። የቻልኩትን ያህል ግን እሞክራለሁ። ካቃተኝ ግን በእለቱ እንደነሱ ባልሄድ ሌላ ጊዜ ግን እሄዳለሁ፣ አይቀርም።
ስለዚህ በሁሉም ላይ የተሳካልሽ ነው ማለት ነው።
በቃ ግን ያው ማህበራዊ ኑሮውን ግን 100% ሸፈንኩ ማለት አልችልም። ቀኑን አልፎም ቢሆን ልሸፍነው እችላለሁ።
በጣም አመሰግናለሁ ሲስተር። እንግዲህ ቆንጆ ቆይታ ነው ያደረግን፣ ጥሩ ተሞክሮ ነው ያጋራሽን። እንደው ከአንቺ በጣም ታታሪነትን፣ ምስጉንነትን፣ ቅንነትን ተምረናል። እኔ ባለኝ እሱን ነገር ወስጃለሁና እንግዲህ እኛም እንግዲህ በፕሮግራማችን ስም በበረካ መሰናዷችን ስም የአገልግሎት ዘመንሽን ያርዝምልን እንላለን። መጠን አነጣሽ እንላለን።
ሰሜን ምዕራብ ኢትዮጵያ ቤተሰብ መምሪያ ማህበር ያው የሚሰጣቸው የተለያዩ አገልግሎት አሉ። እንግዲህ ለዚህ ያበቃኝ እሱ ነው ብያለሁ። እኔም እጅግ በጣም አመሰግናለሁ። ጊዜያችሁን ሰውታችሁ ድረስ በመምጣታችሁ በጣም አመሰግናለሁ። እንግዲህ ቀሪውን ጊዜያችን እግዚአብሔር የሰላሙን ነገር ይስጠን፣ ጊዜያችን ይባርክልን።
አሜን አሜን አሜን። እሺ እናመሰግናለን ሲስተር። የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ነው እስካሁን ስትከታተሉት የነበረው ማለት ነው። ዛሬ እንግዲህ በረካችን ቆይታ እያደረግነው ደግሞ ከሲስተር የዓለም ፍሬ አረጋ ጋር ነበረ። እንዲህ ቆንጆ ቆይታ ቆንጆ ተሞክሮ አጋራችን ማለት ነው። እንግዲህ ብዙ ነገሮችን እንወስዳለን ብዬ አስባለሁ። እንዲህ ከእድሜ ልክ ድረስ የማያቋርጥ ትህትና የማያቋርጥ አበርክቶ ያደረገች ባለሙያ ነች ማለት ነው። እኛም ከእሷ ጋር ስላሳለፍን እጅግ በጣም እናመሰግናለን። ሀና ማርያም ማስማማ አብሬያችሁ ቆየሁ። ሳምንት በሌላ የበረካ መሰናዷችን እስከምንገናኝ ድረስ ጤና ይስጥልን። ሰላም።